አቶ መስፍን ለወይዘሮ ሜላት አዲስ ሰራተኛ ይዞላት መጣ። እሷንም እንግዲህ አስተዋውቋታል። ሰላም ደግሞ አቶ መስፍን አባቷ ስልክ አዲስ ገዝቶላታል። በጣም ደስ ብሏታል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ። በየዓለም ዳርቻ ያላችሁ ፈጣሪ ይጠብቃችሁ፣ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ቤተሰቦቼ እንግዲህ ቪዲዮን ከወደዳችሁት like like እያደረጋችሁ አበረታቱኝ፣ አይከፈልበትም። እናም ደግሞ ለቤቴ አዲስ የሆናችሁ subscribe እና like share በማድረግ ደውል ምልክቷንም ማጥቁሩን እንዳትረሱ እላለሁኝ እና ለእኔ ይጠቅመኛል እናንተን አይጎዳችሁም ማለት ነው። ቅመሞቼ ማሮቼ፣ ዛሬ ደግሞ እንግዲህ ከባለፈው የቀረው የወይዘሮ ሜላትን እንትን ነው ይዤላችሁ የመጣሁት ማለት ነው። ወይዘሮ ሜላት ሰራተኛ አቶ መስፍን ይዞላት መጥቷል። እሷም መኝታ ክፍሏ ነበረች። ጠርቷት ይሄው አዲሷ ሰራተኛ ይዤልሽ መጥቻለሁ በማለትም አስተዋውቋታል። እሱም እቺ ባለቤቴ ነች በማለትም እሷንም አስተዋውቋታል። እሷም እንዴ ብላ እንትን አርጋ ስሲማት ግራ ገብቷታል። በሂጂ ስራሽን ኩሽናሽን አሳይሻለሁ፣ ስራሽን ቦታ አሳይሻለሁ በማለትም እንግዲህ ለወይዘሮ ሜላት ካስታወቃት በኋላ ወደ ስራዋን ወደ ኩሽና አስገብቷታል። እኔ የሚለው ቤታችሁ ግን እንዴት ነው የሚያምረው! የመልአክ ቤት ነው የሚመስለው እና እንደው ምን ቢቀቡት ነው እንደዚህ ውበቱ የጨመረው በማለትም እሱንም ትጠይቀዋለች። እሱም በይ ያንቺ ወሬ አያልቅም በማለት ወደ ኩሽና አስገብቶ ቦታውን የምሰራበት ቦታ አሳይቷታል ማለት ነው። በገባችበት እንግዲህ ቁጭ እንዳለችም ያቺ እርግብ ደግሞ ተንኮለኛና ሴረኛው እንግዲህ ወደ እሷ ዞራባታለች ገና ከመግባቷ ማለት ነው። እና ስታያት እንግዲህ ምግቧን ምኗን ጨርሳ ስታያት ወደ ክፍሏ ስትሄድ ተኝታለች። በዛን ሰዓትም ትጠራታለች። እህቴ እህቴ ተነሺ በማለት ትቀሰቅሳታለች። ስትነሳም ታያታለች። አንቺ ደግሞ ማነሽ በማለት ከየት መጣሽ በማለት ትጠይቃታለች። እኔ ድንብላል እባላለሁ ትላለች። ምን ድንብላል ድንብላል ምንም በማለት እሷም ግራ ይገባታል ማለት ነው። በዛን ሰዓትም እንግዲህ ከየት ደግሞ መጣሽትን እኔ አዲሷ ድንብላል የሚባል ሰራተኛው መትላትም ማለት ነው። አዲሷ ሰራተኛ እሺ በማለት እንግዲህ እና ምን ፈለግሽ አሁን ስትላት ወይዘሮ ሜላት እንግዲህ ይሄን አልጋ ስትነሳ አንጥፊው ብለኛለች። ስለዚህ ተነሽና ላንጥፎታል ሂጂ እዛ ከዚህ ውጪ በማለት እንግዲህ እንትን አርጋ ታወጣታለች ማለት ነው። ከዛም በኋላ እንግዲህ ምግቧን ቤቷን እያጸዳዳች ያለች ሀና ትመጣለች። አንኳኩታ ስገባ ሀናን ታገኛታለች። እቺ ቆንጅዬ እቺ ያማረች ልጅ ደግሞ ኬት መጣሽ? እንዴት ነሽ? ተቀመጪ በማለት ስነግራት ደህና ነኝ፣ ሰላም የለችም እንዴ በማለት ስታናግራት አንቺ ማነሽ ስትላት እኔ ድንብላል እባላለሁ ትላታለች። ማን ድንብላል? እሷም ግራ ገብቷታል ማለት ነው። እሺ ተቀመጪ ስትላት እሺ ይቀመጣለሁ፣ ግን ሰላም የለችም ስትላት ሰላም አለች። ሰላም የትኛው ነች ደግሞ ሰላም የምትባለው? አንዷ ተኝታለች፣ አንዷ ሻወር እየወሰደች ነው ትላታለች። እና ቁጭ በይ እስቲ ምሳ ላምጣልሽ ስትላት አይ እኔ አሁን ነው በልቼ የመጣሁት አልበላም ትላታለች። ምን ነክቶታል የዛሬ ሰው ሁሉም ስትል ምን ሆነሽ ነው ስትላት ዛሬ የሰራሁት ምግብ አንድም ሰው አልቀመሰልኝም ብላ ታወራለች። በዛ ሰዓትም እንዴ ምን ነው ስትላት አብሽሪ በቃ እንትን ብሎ ነው በማለት ስትነግራት በቃ እኔም ሰላም ካለች ሰላምን አጋኛ እንዴ ሳትበይማ አትሄጂም ትላታለች። ምግቡ ዛሬ ማንም ስላልበላ አንቺም መቅመስ አለብሽ፣ አንቺም ዝም ብለሽ እንዳትሄጂ ስትላት ለአንቺ የሚከፋሽ ነገር ከሆነ እበላለሁ ችግር የለም እሺ ስትላት በአንቺ ቁጭ በይ እኔ ወደ ኩሽና እሄዳለሁ ትላታለች። ከዛም በኋላ እንግዲህ አቶ መስፍንና ወይዘሮ ሜላት ወደ ቢሮአቸው ሄዶ ነበር። በጣም በንዴት ተናዳ ነበር ማለት ነው። ቢሮ ኪሳራ ላይ እንዳለም በጣም አደጋ ላይ እንዳለም አይታ እንዴ ይሄን ያህል ኪሳራ እስከሚደርስበት ድረስ ዝም ማለት በጣም ገርሞኛል፣ አንቺም ስለተጨናነቅሽ ነው ለዛ ነው በማለት እና ምን እንደምናረግ ግራ ገብቶናል በማለት ነበር ሁለቱም ያወሩት። እናም ደግሞ አሁን ደግሞ በዚህ አስመልክቶ ነበር ለሰላምም ስልክ ገዝቶ ሊያታላት ይዞላት የመጣው። እንግዲህ እሷ ቁጭ ብላ ነበር። ቁጭ ባለችበትም ሰዓት ስልኩን ወደ ኋላ ደብቆ ሰላም ብሏት ይገባል።
እና ሄዶም ይቀመጣል። እንዴ መጣህ እንዴ ስለው አዎ መጥቻለሁ። እንዴት ነሽ ስላት ሰላም ነኝ። ምንድን ነው ደግሞ ከኋላ የደበከው ነገር ትለዋለች። አረ ምንም ነገር አልደበኩም፣ አንቺ ምንም ነገር መደበቅ አይቻልም ማለት ነው ከአንቺ ይላታል። የሆነ ነገርማ እንዳለ ውስጤ ይነግረኛል ትለዋለች። በቃ የሆነ ትልቅ surprise ነገር ይዤልሽ መጥቻለሁ ይላታል። ምንድን ነው ያመጣልኝ አባ ትለዋለች። ይሄው ስልክ ገዝቼልሽ፣ አላምንም፣ እኔ ምንም አላምንም በማለት ስልኩን ይዛው እንግዲህ ወደ ሩጫ ትሄዳለች። በይ ሰላምዬ፣ ይሄን ያመጣሁልሽ ይሄን ስጦታዬን ተቀብለሽኛል፣ አሁን ደግሞ ማናገርሽ ነገር አለ ይላታል። በፍጹም በፍጹም አባዬ እኔ አሁን ጊዜ የለኝም፣ ይሄ አሁን ጊዜ የለኝም ያለሽ የሮጠች ትሄዳለች። በቃ ያቀጥኩት እቅድ ሁሉ ገደል አስገባችሁ ማለት ነው በማለትም ዝም ብሎ ይሄዳል ማለት ነው። ከዛም በኋላ እንግዲህ ሰራተኛዋ ወደ ሳሎን ትመጣለች እያንጎራጎረች። አሁንም ደግሞ እንትና እያጸዳች እያለች ምናሴ ከውጭ ከትምህርት ቤት ይገባል። እንዴት ነሽ ሰላም ነሽ ብሎ ይገባል። ሲገባ ደህና ነኝ፣ እንዴት እንኳን ደህና መጣሽ፣ አዲሷ ሰራተኛ አንቺ ነሽ ይላታል። አዎ እና ስምሽ ማን ነው ሲላት ድንብላል ትለዋለች። እሱም በጣም ግራ ይገባዋል። ማን ነው ያልሽኝ? ድንብላል። እንግዲህ እሺ ቁጭ በል ትለዋለች። አንቺም እሺ ስለመጣሽ ደስ ብሎኛል፣ እኔ ነኝ የመጣሁት አንተ ነህ የመጣኸው ትለዋለች። ለማንኛውም እንኳን ደህና መጣሽ ብዬሻለሁ ብሎ ቁጭ ይላል። እና ቤተሰብ እንዴት ነው? ሁሉ ሰላም ነው? አንተ ግን ስንተኛ ልጅ ነህ ብላ ምናምን ስትነግረው እኔ እኛ ቤት ግን ስድስተኛ ልጅ ኤከሌ ኤከሌ ብላ ስማቸውን ባላቅም ትጠራና አንዱ ግን በሬዋ ወቅተው ሞቷል ብላ እዛው ፍጭ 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 ብላ ታለቅሳለች። ልጁም ግራ የገባ ኧረ አንቺ እንደዚህ ልታለቅሽ ብዬ አይደለም እኔ የጠየቅኩሽ፣ በጣም ይቅርታ አድርግልኝ፣ ኧረ ተይ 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 እንደዛ አትበይ በማለት እሱም ደንግጦ ግራ ይገባዋል ማለት ነው ምናሴ። እንግዲህ ጉዷ የማያልቀው ሰራተኛ ኃይለኛ ትመስለኛለች። እንግዲህ ከዛ በኋላ እሱም ካወሩ በኋላ በቃ ሂጂ፣ እኔ አሁን ምሳ አምጭልኝ፣ አሁን እኔ ደክሞኛል፣ እኔ ልብሴን ቀይሬ እመጣለሁ ስላት፣ እሺ በቃ ምሳ አመጣልሃለሁ፣ አንቴ ደግሞ ልብሴን ቀይር ብሎ ትሄዳለች። ከዛ በኋላ ደግሞ ለሀና ደውላ ሰላም ትጠራታለች፣ ስልክ ስለተገዛላት ልታሳያት ማለት ነው። ሀናም ትመጣለች። ከዛም በኋላ ሰላም ሳሎን ተቀምጣለች። ሰላም እንዴት ነሽ? በሰላም ነው እንደዚህ አስሩጠሽ ያመጣሽኝ የደወልሽኝ? ትላታለች። አዎ ባቢ ምን እንዳመጣልኝ ቢታቂ ትላታለች። ምንድን ነው ስትላት፣ ይሄው ስልክ አላምንም እኔ እንዴ በጣም አሪፍ ነው ያመጣልሽ ብላ ትነግራታለች። አዎ በጣም ነው የሚያምረው እንዴ ጥሩ ነው ግን ትላታለች። ነገር ግን ይሄ ስልክ ብቻው የመጣ አይመስለኝም። ከኋላውም እንግዲህ ስለ ድርጅታችን አስመልክቶ እንግዲህ የድሮ ፍቅረኛ ይመጣል ይሰራል፣ እሱ ነው ደግሞ ሁሉን ነገር ማስተካከል አለበት በማለት እሱንም ነገር ይዞ ነው የመጣው። ይሄን ብቻ ሳይሆን ትላታለች። በቃ አንቺ ቁርጡን ንገሪያቸው፣ እኔ ካሁን በኋላ ወደዚህ እንዲመጣ አልፈልግም ብለሽ ቁርጡን ንገሪያቸው ትላታለች። አሁንም ደግሞ እንግዲህ ድንብላልም ወደ ኩሽና ገብታ ዘፈኗ ኘቅ ታረጋለች። በዛን ሰዓትም ያቺ እርግብ የምትባለው ተከትላ ትሄዳለች። ስሚ ዛሬ የሚበላ ነገር ፈልጋለሁ ሰርቻለሁ ትላት። እኔ የምፈልገው አዲስ ነገር ነው። አረ ምግብም ግፍ አለው ግፍ ይዘሻ ስትላት እኔ ችግር የለም አዲስ ነው የምፈልገው ትላታለች። አረ ግፍ ነው ስትላት አንቺ ግፉ ከያዘሽ አንቺን እኔን እንጂ አንቺን አይደለም ይዘሽ፣ ስለዚህ ለእኔ ስሪልኝ ትላታለች። እንቁላል ሰርተሽ አምጭልኝ ትላታለች። እሷም እሰየው ሰርቼ አመጣለሁ ትላታለች። ከዛም በኋላ ምን አይነቷ ነች እቺ ኮቴ የሌላችሁ ናችሁ ኮታችሁም አይሰማም በማለት ነግራታለች። መጀመሪያ ያንጎራጎረች ያለች ምናሴ ይመጣባታል። አረ ድምፅሽ በጣም ነው የሚያምረው ሲላት፣ አረ አንተ ኮቴ ሜላ አታወራ እንዴ ትለዋለች። በቃ ምሳ እኔ እኮ ምግብ መስራት በጣም ነው የምወደው፣ በጣም ነው የምወድበት፣ ስለዚህ አብረን እንሰራለን ይላታል። አረ ወንድ ልጅ ወጉም አይደል ማረጉም አይደል ኩሽና እንዴት ነው የሚገባው? አረ አረ ትለዋለች። እንዴ ከየት ነው ማን ነው ያለሽ? እንደዚህ ያለው ማን ነው? ስለዚህ መተባበር መስራት ነው ይላት። አረ ወንድ ልጅ ወጉም አይደል በፍጹም አገባም አንቴ ብላ እሱንም ታባረዋለች። ከዛ ነበር አስከትሎ እርግብም ስትመጣ እንዴ እናንተ ደግሞ ምንም ኮቴ የሚባል ነገር የላችሁ ቆሌን ገፈፋችሁ እኮ ትላታለች። ደግሞ ማን መጣ? ቅድም የሆነ ሰው መጥቷል በማለት ነበር ያው ቁርሱን እንቁላል አድርግልኝ ብላት ትሄዳለች። እንደዛ ስትላት ምን አይነት ነች በማለት የእናቶ እንጉዝጉሩ ነው በማለት ይሄ ነው ማለት ነው በማለት ታወራለች። የዛን ሰዓት ምን አልሽ አንቺ ሰምቼሻለሁ ስትላት ኧረ በፍጹም ምንም አላልኩኝም ከዚህ እንትን አጠናግርሻለሁ በማለት ያው እሷም ትናገራታለች። በዛን ሰዓት ነበር እሷም ተናዳ እንግዲህ ያው ትወጣለች ማለት ነው። ሰላምም ወደ መኝታ ክፍል ሄዳ ፎቶ ትነሳለች። በጣም ደስ ብሏታል ስልኩ ስለተገዛላት። እኔ እመኘው ነበር፣ በጣም ነበር ማስበው፣ እናቴን ለመጠየቅም እንግዲህ እንትን ለማለት ደብሮኝ ነው እንጂ በማለት ነበር ለአባትዮ ነገረችው። እሱም አሁንም ወደ መኝታ ክፍል ተከትሏት ሄዶ ሰላምዬ አራና ፎቶ እንነሳ ብላ እሱንም እንግዲህ ፎቶ አብሮ ተነስቶ ምን ተብሎ ከዛ በኋላ አረ ሰላምዬ አንቺ ልጅ እኔ ላናግርሽ ነው ያልኩሽ እኮ ምንም ልትያዥም ልትጨበጪም አልተቻልሽም ይላታል። እንዲህ አባብዬ ተው እንጂ እኔ ምንም ወሬ ነገር አልፈልግም ተው ትለዋለች። ተይ ሰላምዬ ላዋራሽ ጥብቅ ነገር ነው ሲላት እና ስለ ድርጅታችን ያለበት ሁኔታ ታውቃለሽ ይላታል። አዎ ስለሱ ጉዳይ ከሆነ እንግዲህ እማዬ ነግራህ ነው የመጣኸው፣ እሷ ነች ሄደህ አሳምናት ያለችህ ማለት ነው ትለዋለች። አረ በፍጹም እሷ ያለችኝ ነገር የለም እኔ ነኝ እንጂ ይላታል። እና ስለዚህ ስለ ድሮ እንትን ማን ነበር ስሙ ባላቀውም እሱ ይመጣል ብለኝ ነበር። ስለዚህ እሱ ደግሞ ከሆነ በፍጹም እዚህ አይገባም፣ አታስቡት። ስለዚህ ወደ ስራ በፍጹም በፍጹም መመለስ አይቻልም፣ አታስቡት ብላ እሷም ትታው ትወጣለች ማለት ነው። በዛን ሰዓት ነበር ሀናም እንግዲህ በመጣችበት ሰዓት እንትና አቶ መስፍንና እንዲሁም ደግሞ እርግብ አብሮ ነበር የገቡት ሶስቱም ማለት ነው፣ ከስራ ማለት ነው። በዛን ሰዓት አቶ መስፍን አፏን ቤት ውስጥ ነበረ ማለት ነው። ከዛ ደግሞ እንትና ማነች ወይዘሮ ሜላትና እርግብ አብሮ ከውጭ ከስራ ቦታ እየገቡ ነበር። ከዛ ሀናና እሱ ደግሞ ቆሞ እያወሩ ነበር። አረ ምንም እኮ አልተገናኝንም፣ አብረን ልናወራ ራሱ ጊዜ አላገኝንም ሲል አዎ አንቴም እኮ በስራው ተጠምደ ምንም ላገኝህም አልቻልኩኝም እና እስቲ ትንሽ ተቀመጪና እናውራ ባላት ሰዓት ነበር የመጣችው ወይዘሮ ሜላት ማለት ነው። ከዛ ሲገቡ እናት እንግዲህ ወይዘሮ ሜላትም ሰላም ብላት ሀናን ይቀመጣሉ። ከዛ ደግሞ እርግብ ዝም ብላ ቁጭ ትላለች። እንዴ እርግብ ምን ሆነሽ ነው? ሀናን ሰላም በያት እንጂ ትላታለች። አይ እኔ እናንተ እኮ ጨርሱ ብዬ ነው። ለሰላምታ ደግሞ መጨረስ ያስፈልጋል እንዴ? ሰላም ተባባሉ። ትል ሀና እንዴት ነሽ? ደህና ነኝ። አንቺ እንዴት ነሽ? ደህና ነሽ ይባላሉ። ባሉ እኔ ልሂድ ብላ ሀናም ትወጣለች። ከዛን ቀን ትንሽ ጊዜ መጣው መጣው ሁለቱንም ብላቸው ትሄዳለች። እርግብ ማለት ምን ሆነሽ ነው ሲል መጣውን ትንሽ ብላ ተከትላት ሀናን ትሄዳለች። ከዛ ሀና ነክታት አንቺ ሀና እንዴ ምንድነው የምትሮጪው? ስላል ኧረ እኔ ያልሮጥኩኝ ምንድነው ምን ለምን መጣሽ ለምን ተመለሽ? ትላታለች። ከዛን ሰዓትም ይሄም ከኋላ ከኋላ የምታስከታተይብኝ ነገር አቁም ብዬሻለሁኝ፣ ጎረምሳ ሊከሽ የምታስከትብኝን ነገር አቁሚ። እንዴ ምን ማለት ነው? አንቺ እኔ ያልገባኝም ማን ነው የተላከብሽ? ማን ነው የመጣብሽ? አቁሚ ብዬሻለሁ። ያው መቼም ስሙን ስላላወቃችሁ አልገባትም ማለት ነው። ከዛ ስትላት ሀናም ግራ ገብቷታል። በዛን ሰዓት ነበር እንግዲህ ቤት ከሄደች በኋላ ሀናም ትዝ ያላት ማለት ነው። እንግዲህ እንትናን ደግሞ ምናሴን ሀሲርና ብላ ጠርታው መንገድ ላይ አቁማ ሀሲር አንተ ግን እርግብን የተከታተልካት ነው ትለዋል። ኧረ በፍጹም እንዴ ማን ነው ተከታተልሻት ያለኝ? እና የተከታተልካት እንደሆነ አውቄያለሁ እርግብ ነች ተከታትሎኛል ያለችው። ኧረ በፍጹም እኔ አልተከታተልኩኝም በማለት ይነግራታል። በዛን ሰዓትም እንግዲህ እርግብ አንቴን እንደተከታተልካት ነግረኛለች። ስለዚህ የምትከታተሉት ነገር አቁሙ። እኔ ከነሱ ሰላም አውርጄ እንጂ ከነሱ እንትን ብዬ አልፈልግም። እኔ ካሁን በኋላ ምንም ነገር ማድረግም ሆን ምንም ነገር መስራትም አልፈልግም። ከዚህ ነገር እኔ ከአባቴ ጋር መኖር ነው የምፈልገው። እንደውም ይሄ ነገር ስለጠፋ በጣም ደስ ብሎኛል። ስለዚህ እነሱን ምረጪ ይሄን ምረጪ ከሚሉኝ ከአባቴ ጋር እንደዚህ ሆኜ ስኖር ደስተኛ ነኝ። ስለዚህ ምንም ነገር አታርጉ፣ ተው፣ አቁሙ በማለት እሱንም ትነግረዋለች ማለት ነው። በዛን ሰዓትም እንግዲህ ምናሴና ተምቹ አንድ ላይ ተቀምጦ ለተምቹ ይነግረዋል። ሀና ምንም ነገር ሊደረግ አልፈለገችም። ይሄ ነገር እንደውም ቢቆም ነው ደስ የሚላት፣ አቁሙ ብላለች። ዛሬ ጠርተኝ ነበር ብሎ ሲነግረው በፍጹም ይሄ ነገር መቼም እስከ መጨረሻው እሄድበታለሁ፣ የሰራሁት ነገር ስህተት ነው። ስለዚህ ስህተቱን ደግሞ እኔ እንደሰራሁት እኔ እጨርሰዋለሁ። አንቴ ግን እንዳትከፋ፣ የአንቴ ክፋት የኔ ክፋት ነው። አንቴ ስትደሰት እኔ እደሰታለሁ በማለትም እሱም ይናገረዋል ማለት ነው። እንደዛ ሳይሆን በቃ ሀና ስትከፋ ማየት አልፈልግም፣ የሀናን ክፋት አልፈልግም። ደስታዋም ስታዝንም ማዘን፣ ስትደሰትም መደሰት ነው የምፈልገው። ስለዚህ ይህን ነገር ደግሞ ሀና አትፈልገውም፣ ማቆም አለብህ ይለዋል። በፍጹም እኔ አላረገውም። አንቴንም ደግሞ ሀና የምታስቸግርህ ከሆነ ላንቴ እኔ ላንቴ ሲል ነው የምኖረው። ስለዚህ ሀና አንቴን እንደዚህ የምትለህ ነገር ከሆነ ሀናን ጭራሽ ገላታለሁ። ስለዚህ ይሄ ነገር መቼም አላቆሙም በማለት ዛችቶበት ሄዷል ማለት ነው። ቤተሰብ ቪዲዮን like እያደረጋችሁ ሁላችሁንም አመሰግናለሁ። ወሰላሙ አለይኩም።